በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። ለቃለ ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በቅድሚያ ክቡር መምህራችን መጋቤ ብሉይ ሐዋዝ ሽፈራው የዚህ ታላቅ ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ ካህናት፣ አኀው ዲያቆናት፣ ዘማሪያን፣ በዚህ ጉባኤ የተገኛችሁ በክርስቶስ አባቶች፣ እናቶች፣ ወንድሞችና እህቶች በአምላካችን ፍጹም ሰላም እንደምን ሰነበታችሁ? ያልሰነበታችሁ ነው የምትመስሉት። እንደምን ከረማችሁ? እንደምን አላችሁ? እንኳን ለብርሃነ ዕርገቱ በሰላም አደረሳችሁ። አሜን። አምላካችን በምሕረቱ ስለጠበቀን ይቅርታውን ስላበዛልን በቸርነቱ ሳይለይ እስከዚህ ሰዓት ስላደረሰን ተነግሮ ተቆጥሮ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ወደ ቤተ ክርስቲያን ለበረከት ህብስት ወይም ሌላ ነገር ይዘን ስንመጣ ሊቀ ጳጳሱ ካለ ሊቀ ጳጳሱ፣ እሱ ከሌለ ቄሱ፣ ቄሱ ከሌለ ዲያቆኑ ቡራኬ መስጠት እንደሚችሉ፣ ከዚያ ቀጥሎ ግን ህዝባዊ ቆርሶ ባርኮ መስጠት አይችልም። ህዝባዊ ማለት ክህነት የሌለው ሰው ምዕመን ማለት ነው። ይህንን ስለዚህ ስትቀመጡ በየማዕረጋችሁ ተቀመጡ። ከዚያ ደግሞ በየማዕረጋችሁ ሁኑ ብሉ። ነገር ግን ሰዎች እንዳይዘብቱባችሁ እስክትሰክሩ በጥጋብ እስክትጨነቁ ድረስ አትብሉ። ይህንንም ነው ስርዓት የሰሩልን። አሁን ቤተክርስቲያን ስንመጣ አንዱ መጠበቅ ያለብን ነገር ቢኖር በየማዕረጋችን መቀመጥ። እዚህ ቤተክርስቲያን በአገልጋዮቹ ዘንድ የታወቀ ነው። በየደረጃው ነው ሁሉ ማህሌት ላይ የሚቆም መቅደስ ሲገባ በየማዕረጉ ነው። እዚህም ስንቀመጥ በየማዕረግ ነው። ይሄ የተጠበቀ ነው። በምዕመናንም ዘንድ ትልልቅ አባቶች እናቶች ሲመጡ ለምሳሌ ወንበር ላይ የተቀመጡ ወጣቶች ካሉ ተነስተው ምን ማለት ማስተናገድ፣ አቤት ክርስትና ብለው ሰዎች እንዳይዘብቱብን ማለት ስርዓት የላቸው ሊባል አይገባውም። እናቶችን፣ አባቶችን፣ ትልልቆችን ማስተናገድ። ከዚያ ደግሞ ሁሉን በልክ ማድረግ። ለምሳሌ ቤተክርስቲያን ውስጥ ዝክር ይዘከራል። ይህ ቅዱስ ጳውሎስም ተናግሮታል። እንቀምሳለን፣ ለበረከት እንበላለን፣ እንጠጣለን። እስክንጠግብ እስክንሰክር ድረስ ግን አይሆንም። አንደኛ ሕጉ አይፈቅድልንም። ሁለተኛ ለበረከት ቀምሰን ከቤታቸው ምግብ ለሌላቸው ልንሰጥ ነው እንጂ የመጣ ነው ያመጣ ነው በሙሉ ጨርሰን ልንበላ አይደለም። ከቃሉ ጋር ናችሁ፣ እየሰማችሁ ነው። ይህን ሁሉ መጠንቀቅ እንዳለብን ሰው እንዳያዝንብን እዚህ ይዘን መጣ፣ እዚሁ ተበላ ተጠጣ፣ ነዳያን በውጭ እንደራባቸው ነው። እኛን ሲያዩ እግዚአብሔርን ምን ያህል ሊወቅሱት እንደሚችሉ አስባችሁት? ይኸው እዚህ መጥተው ሳያቀምሱ ለኛ ሄዱ። እነሱን ያላቸው እኛ የሌለን ያረክ እውነተኛ ፍትህ የፍትህ አምላክ ብትሆን ኖሮ ለእነሱ እንደሰጠሁ ለእኛም ትሰጠን ነበር ይሉታል። ስለዚህ እግዚአብሔርን በነዳያን እንዳናስወቅሰው ማለት ነው። ሁሌ መጠንቀቅ አደራ ስለሰጠን ለኛ በዚህ ያለው ሰው በሙሉ የኛ አደራ ነው። ጠብቋቸው። ለራሳችን እንደምናስብ አንዱ ሕግ ባልንጀራን እንደ ራስ አድርገው ውደድ ነው አይደለም? ስለዚህ ሲርበኝ እንጀራ እንደምፈልገው፣ ሲጠማኝ መጠጥ፣ ሲበርደኝ ልብስ አሁን ልልበስ እንደምለው እንዳስብለት በዙሪያ ያለውን ወንድሜን እህቴን እንዳስብላት የተጠራንበት መንገድ ይሄ ነው። ይህንን እንድንጠነቅቀው በደንብ አስተምረውናል። ከዛ ውጭ ሰርግ ቤት ስንሄድ ከዳንስ ከጭፈራ ራሳችን እንድንጠብቅ እግዚአብሔር እንድናመሰግን በሚገባው በስርዓት ተቀምጠን ተመግበን እግዚአብሔርን አመስግነን መዝሙር ካለ ዘምረን እንድንወጣ እንጂ አይ በቃ ለዛሬ ሰርግ ያልሆነ ምን ዋጋ አለው ብለን መደነስ መጨፈር ከክርስቲያን የማይጠበቅ መሆኑን አስተምረውናል። ከዚያ ውጭ በክርስቶስ ያመነ ምዕመን ወይም ክርስቲያን ሰውን እግዚአብሔርን የሚያሙ ርኅራኄ የሌላቸው እየተወራረዱ የሚጠጡ፣ ቁማር የሚያደርጉ ሰዎች ጋራ መዋልን፣ እነሱ ይህን የሚያደርጉበት ቤትም ውስጥ ቧልትና ቀልድ ያለበት ገብቶ ሊበላ ሊጠጣ አይገባውም። ከዛ ውጭ ሰውና እግዚአብሔርን የማታፍር አትሁን። ሰውን እግዚአብሔርን ፍራ፣ ሰውን እፈር። ይህ ነው ሃይማኖትን እንድጠብቅ የሚያደርግ። ሰውን የማታፍር፣ እግዚአብሔርን የማትፈራ ከሆነ ምንም የምትፈራው ነገር ስለሌለ አንድ ቀን ነገሩን ሁሉ ታፈራርሰዋል። ሰውን በሃይማኖት የሚያጸነው፣ በበጎ ምግባር የሚያጸነው እግዚአብሔርን መፍራት፣ ሰውን ማፈር ነው። ማንን መፍራት? ይሄ ደግሞ የጥበብ የእውቀት ሁሉ መጨረሻ መጀመሪያ ነው። የጥበብ መጀመሪያው ማንን መፍራት? እግዚአብሔር። ሰውን ማፈር፣ ሰው ያየኛል ማለት፣ የማይገባ ነገር ስናደርግ ይሄ በጣም የሚጠብቀን እንደሆነ። ከዚያ ቀጥሎ ሰው ሁሉ በአንተ ዘንድ ከራስ ይልቅ የከበረ ይሁን። ከራስ ይልቅ ሌላውን አክብር። ያን ጊዜ እግዚአብሔር የሚያከብር ሰው ይልክልሃል። አንተ ሰው የምታከብር ከሆነ የሚያከብሩ ልጆችን ይሰጥሃል ብሎ አስተምረውናል። ያለፉት ጊዜያት ይሄን ያየንበት ነው። ዛሬ የተወሰኑ ነገሮችን ልጨምርላችሁና ሐሳቤን እቋጫለሁ። የዛሬው ደግሞ የዛሬው ከሰው ሁሉ ጋራ ወንድሜ ወንድሜ ተባባሉ፣ ወይም እህቴ እህቴ ማለት ተባባሉ። ከሰው ሁሉ ጋር ጠብ ክርክር ሳይሆን ወንድሜ ወንድሜ ተባባሉ። ለምሳሌ አሁን እዚህ ያለ ነው ሁላችንም በክርስቶስ ምክንያት ምኖች ነን? ወንድማማቾች ሆነናል። ሆነናል አልሆነም? ክርስቲያን ወንድም ነው። በነገራችን ላይ ሐዋርያት አይደለም እኛ እርስ በርስ ሐዋርያት አባቶቻችን ወንድሞቻችን ሆነዋል በአባታችን በክርስቶስ ምክንያት። ይኸውም ደግሞ ልደታችን ረቂቅ ነው፣ የከበረ ነው። በጣም ህልፈት ጥፋት የሌለበት ልደት ነው እና ወንድማማቾች ነን፣ እህትማማቾች ነን። ስለዚህ ሁልጊዜ ወንድሜ ወንድሜ ተባባሉ። ከዚያ ቀጥሎ የምትኖርበትን ስጋዊውን ጥበብ ተማር። ስጋዊ ጥበብ በቀድሞ ማረስ፣ መቆፈር፣ መጻፍ፣ መደጎስ ሊሆን ይችላል። በዘመኑ ደግሞ ሊያኖረን የሚችል ስጋዊ ጥበብ ማወቅ፣ ለስራችን ምንጭ የሚሆን መማር እንጂ ሳይማሩ በስንፍና መኖር እንደማይገባ ቀድመው ነው አባቶቻችን ያስተማሩ። ይሄንን አድርግ። ይህን ማትሻ ከሆነ ደግሞ የገንዘብ ባለጸጋ ከሆንክ ደግሞ ስጋዊ ጥበብ እንኳን ባትፈልግ ያለ መንፈሳዊ ጥበብ ግን አትኖር። ሀብት አለኝ ስጋዊ እውቀት አያስፈልገኝም ካልክ በመንፈሳዊ ዓለም አትገደድም። ያለ መንፈሳዊ ጥበብ ግን መኖር አትችልም። መንፈሳዊ ጥበብ ማለት ምንድን ነው ከተባለ መጾም፣ መጸለይ፣ መስገድ፣ ቅዱሳት መጻሕፍትን ማንበብ፣ ንስሐ መግባት፣ መቁረብ። ያለዚህ ግን መኖር ይቻላል? ደህና መሻችሁ። እየሰማችሁኝ ነው? አዎ፣ ስጋዊ ጥበብ ሀብት አለኝ በቃ ከዚህ ሌላ አልፈልግም ብትል ቢሆን ጥሩ ነው። ያለ ጥበብ መኖር አይገባም፣ ስንፍና ስለሆነ። ግድ የለም ሀብት አለኝ የምኖርበት ካልክ ግን ያን ሀብት በመንፈሳዊ ጥበብ ምራው። ጾም የሌለበት ሀብት ያጠፋሃል። ስግደት የሌለበት፣ እግዚአብሔር የሌለበት ሀብት ስለሚያጠፋ መንፈሳዊ ጥበብን ገንዘብ አድርግ። ይህ ሲሆን ኑሮ ሕይወትህ የተባረከ ይሆንልሃል። ከክፉ ሰዎች ተለዩ። ደም ከሚያፈሱ፣ ሰው ከሚገድሉ፣ ሰውነታቸውን ከሚያራክሱ፣ ከዘማውያን፣ ሰው ከሚያሙ ከእነዚህ ሰዎች ተለዩ። እየሰማችሁ ነው። አሁን በዚህ ዘመን እንደዚህ ይላል ሰው፣ ምን አገባኝ እኔ ለራሱ ነው ኃጢአት የሚሰራው እያለ ከእሱ ጋር አብሮ ይበላል፣ ይጠጣል። ሰውየው ሌባ እንደሆነ፣ ዘማዊ እንደሆነ፣ ነፍሰ ገዳይ እንደሆነ፣ ክፉ እንደሆነ ያውቃል። አይመክረውም። በቃ እኔን አልነካኝ። ምን ያህል ራስ ወዳድነት እንደሰለጠነ ያን ሰው ጓደኛና ባልንጀራ አድርጎ ይኖራል። ከዚህ ሰው ግን ተለዩ። ለምን ካላችሁኝ በውጭ ያሉ ሰዎች አንዱ ማለት ነው ክርስትናችሁን እንዳታስወቅሱ። እነዚህ ክርስቲያኖች እኮ ሕግ በሚያፈርስ ስራ ደስ ይላቸዋል። ቢወዱት ነው አብረው የሚኖሩ። ዝሙቱን ቢወዱት፣ ስርቆቱን ቢወዱት፣ ደም መፍሰሱን ቢወዱት ነው እዚህ ሰው ጋር አብረው የሚኖሩ ብለው ክርስትናቸውን ይንቁባቸዋል። ደግሞም ትክክል ነው። አብረን ካለን ከዝሙት እንዲወጣ እንርዳው። በአንዲት ሴት እንዲጸና፣ በአንድ ወንድ እንድትጸና እንርዳው። እየተጎዳ ነው። አሁን አንድ ሰው ወደ ገደል ሲገባ ብታገኙ ዝም ትላለህ? አትረዱትም? አትረዱትም መሰለህ እናንተ። አዲስ አበባ እንደዚህ ተለምዷል። ሰው ወድቆ ሲታይ አልፎ መሄድ የተለመደ ነገር ሆኗል። በእርግጥ ምንም በቃ የተጎዳ ደሙ እየፈሰሰ ምን እያለ ጸጥ ብሎ ሰው እንደዛ እንደ ሌዋዊውና እንደ ካህኑ ዝም ብሎ መሄድ የተለመደ ሆኗል። ግን ክፉ ጠባይ ነው፣ ስልጣኔ እንዳይመስላችሁ። ክርስትና የወደቀ ማንሳት ነው፣ መርዳት ነው። ዞሮ የተማርነው አይደለም እንዴ? ሳምራዊው ያደጉ ሳምራዊ የወደቀውን ሰው ቁስሉን ጠርጎ ዘይት አፍስሶ አጋጥሞ አስሮ ሰረገላው ላይ ጭኖ እንደዛ እኮ ነው ክርስትና ማለት ይሄ ነው። የመጣውም የወደቁትን ሊያነሳ የቆሰሉትን ሊፈውስ ነው። እና እኛ ሌላ ነገር አናደርግም። እሱ እኮ እንዲሁም በመገረፉ ቁስል ነው የፈወሰን፣ ቆስሎ ነው የፈወሰን። እኛ መቁሰል ሳይጠበቅብን ሰው ልንረዳ እንችላለን። እና እንዳንለምደው ይሄን ነገር መለማመድ በጣም በጣም አደገኛ ነገር ስለሆነ ልምድ በጣም መጥፎ ነገር ነው እና ለሁሉም ያ ሰው እየተጎዳ ነው ክፉ የሚሰራው ሰው። ስለዚህ እንርዳው። የማይለወጥ ከሆነ ግን ከዚህ ሰው መለየት ይገባል። ለምን ክፉ ግብሩ የሚያስደስተን መስለን አብረን መኖር አይገባም። መንገር አለብን። አብረን መሆን የምንችለው ይህን ግብር ሲያቆም፣ እንዴት ሊያቆም ካለ እንርዳው፣ መፍትሄውን እንንገረው፣ እንጠቁመው መፍትሄዎችን። ሌላኛው በምልክት አትኑሩ። ይሄን በደንብ ስሙኝ። በምልክት አትኑሩ። ለምሳሌ ስመ አጋንንትን የሚጠራ አለ። እንደዚህ በቃ እኔ ይህን ሰይጣን ላረቅላችሁ ላስለፍልፍላችሁ ምናምን ብሎ ጨጪ ጃጃ የሚሉ ፊደሎችን የማይታወቁ ልክ በወንድሞቻችን ቦታ የማይታወቅ ቋንቋ መንፈስ ቅዱስ ገለጠልኝ ብለው የሌለ ማለት ነው። ፈጽሞ ማለት ማንም አያውቀውም፣ የታወቀ አይደለም። በቋንቋ ዝርዝር ውስጥም የለም። ሐዋርያት ከተገለጠላቸው 72 ቋንቋ ውስጥም የለም። እንግዲህ መድኃኔዓለም ያውቀው ይሄ እና እንደዚያ ዝም ብሎ የሚናገር ሰው አለ። እኔ በቃ እነግርሃለሁ ብሎ እሱን አትከተሉ። ስመ አጋንንትን የሚጠራ ስለሆነ የታወቀ ትምህርት የታወቀ ስርዓት ስላላት ቤተክርስቲያኒቱ በዚያ መመራት ይገባል። አንደኛ። ሁለተኛ ሰዓት የምትጠብቁ አትሆኑ። ለምሳሌ አንዳንድ ሰዎች በዚህ ሰዓት ከወጣው አይቀናኝም፣ በዚህ ሰዓት ከወጣው ግን ይቀናኛል ብለው ሰዓቱን ማምለክ የሚጀምሩ ሰዎች አሉ። 24ቱም ሰዓት የማን ነው? የእግዚአብሔር ነው። እስኪ ንገሩኝ። የእግዚአብሔር ነው። ደግ ከሰራችሁበት የሰዓት ክፉ የለውም፣ የሰው ነው እንጂ። ቅዱስ ጳውሎስ እንዳለው ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። ምን ማለት ነው? ይሄ የቀን ክፉ የለውም። ሰኞ ማክሰኞ ራሱ ክፋት የለውም። ቀኑ ክፉ ነው ማለት ግን በቀኑ ውስጥ የሚኖር ሰው ክፉ ነው ማለት ነው። በቀን ውስጥ በሰኞ ውስጥ ምንም ዛሬ ዓርብ ነው። ዛሬ መቀደስም ቀኑን ክፉ ማድረግ የምንችለው እኛ ነን እንጂ ራሱ ቀኑ ተለውጦ ክፉ አይሆንም። ስለዚህ ዛሬ ይቀናኛል፣ ነገ አይቀናኝም። ለምሳሌ አንዳንድ ሰዎች እንደዚህ የሚሉ ሰዎች ስላለ በዚህ ቀን ከወጣው መንገድ አይቀናኝም የሚሉ ሰዎች አሉ። በእርግጥ በሰንበት ቀን ጉዞ አናደርግም፣ በቤተክርስቲያን ነው የምናሳልፍ፣ የታወቀ ይህም ስርዓት ለመከወን ነው፣ አምልኮ ለመፈጸም ነው። ከዚያ ውጭ ግን ሮብና ዓርብ እንደው መንገድ አልወጣም እንደው አይቀናኝ ብለው ይህንን አእምሯቸው ውስጥ ስለው ደግሞ ሰይጣን እንዲህ ለሚያምኑ ደካማ ለሆኑ ሰዎች ቅርብ ስለሆነ በዚያ ቀን ችግር እንዲፈጠር ያደርጋል አውቆ። ከዛ በኋላ አመኑ፣ በቃ ሮብ አይቀናቸውም። ሮብ እኮ የእግዚአብሔር ቀን እኮ ነው፣ ነው አይደለም? ዓርብ የእግዚአብሔር ቀን ነው። ሌላውም ቀን እንደዚሁ ሰዓቱ በዚህ ሰዓት ከወጣው አይቀናኝ፣ በዚህ ቀን ከወጣው የሚሉ ምልክት የሚፈልጓል። እናንተ ግን ምልክት የምትፈልጉ አትሆኑ። ዕለት ከሚመርጡ፣ ሰዓት ከሚመርጡ፣ ኮከብ ከሚቆጥሩ ሰዎች ከዋክብት ምርምር ሊያደርጉ ይችላሉ። ሰው ኮከብ ቆጥረው ግን ዛሬ እድሌ ነው እድሌ አይደለም የሚሉ ግን ከአምልኮተ እግዚአብሔር ወጥተዋልና ከዚህ ምልክት ራሳችሁን ጠብቁ ብለው አስተምረውናል አባቶቻችን። አንዳንዶች ሰዎች አለስራው እንጂ ጥንቁልናውን ይሄ ጋኔን መሳቡን ኮከብ መቁጠሩን ብማረው ምን ችግር አለው የሚሉ ሰዎች አሉ። ይህን ልታውቅ አትውደድ። ለምን ካል ይህ ሁሉ በዚህ ጀምረህ ወደ ጣዖት አምልኮ ትገባለህ። ከዛ እግዚአብሔርን ትረሳዋለህ፣ ሃይማኖትን ትተዋለህ። እና ከዚህ ተጠንቀቅ። ሌላኛው ደግሞ ያየኸውን ሁሉ ወዳጅ አትሁን። ያየኸውን ሁሉ ይሄንም መውደድ ይሄንም መውደድ ሌላውንም ከልብስም ከምግብም ከምናምንም አለ። ይሄን ሁሉ አታድርግ። ለምን ከተባለ ይሄ ፍትወት ይባላል። ሁሉን መውደድ መመኘት፣ ሁሉን አሁን ይሄ ሰውን ወደ ብዙ ነገር ያደርሰዋል። ይሄን ፈቃዱን ቶሎ ቆርጦ የማይጥል ከሆነ ሰው ለምን እንደሆነ ታውቃለህ? ሁሉንም የሚመኝ ከሆነ በትዳር ውስጥ በአንዲት ሚስት መጽናት አይችልም። ሁሉን ነው የሚመኘው። በአንድ ባል መጽናት አትችልም። ሁሉን ነው የምትመኘው። ከዚያ ወደ የማይሆን ህይወት ውስጥ ያስገባቸዋል። በጠቅላላ የቤት ወንበዴ አትሁን። ፈቲው ሁሉን መመኘት ወደ ዝሙት ያደርሳል። ራስን እንዳትጠብቅ ያደርግሃል። ከዚያ ደግሞ ቁጡም አትሁን። የፍትወት መንፈስ እና የቁጣ መንፈስ አንድ ሲሆን የሚሰማውን እና የሚቀበለውን ሰው ይጎዱታልና ሁሉን የመመኘት መንፈስና የቁጣ መንፈስ ሁለቱን የሚያዳምጥ ሰው ቦታ የሚሰጥ ሰው ካለ በጣም አድርገው ይጎዱታል። ሁለቱን እነዚህ መንፈሶች የምንና የምን አልኳችሁ? የመመኘት ሁሉን የመመኘት እና የቁጣ መንፈስ። ይህንን በምሳሌ ሲያስረዱ ሁሉን የመመኘት መንፈስ ያደረበትን ሰው ማለት ነው። ለዚህ ሰይጣን ቦታ የሰጠ በሰውነቱ ውስጥ በልቡ ሁሉን ነው የሚመኘው። በቃ ሰውንም ሆነ ማንኛውንም ነገር እንዳልኳችሁ እንዲህ ያለውን ሰው ሰይጣን ቦታ ሲያገኝ እንደዚህ ይለዋል፣ የገሌ ሚስት እኮ በር ደጇን ከፍታ እግሯን ዘርግታ ተቀምጣለች፣ አሁን ብትሄድ ታገኛታለህ ብሎ ይነግረዋል ሰይጣን። እየሰማችሁ ነው። የገሌ ሚስት በቃ አንተን ነው የምትጠብቀው፣ ተዘጋጅታ ነው፣ ደጁ ክፍት ነው፣ ምንም ስራ አልያዘችም፣ እግሯን ዘርግታ እየጠበቀች ነው ብሎ ይሰደዋል። ከዚያ ደግሞ የቁጣ መንፈስ አለ አይደል? የቁጣ መንፈስ ደግሞ የእሷን ባሏን ማለት ነው እንዲህ ይለዋል፣ አሁን እኮ ብትሄድ ሚስትህ ከሌላ ሰው ጋር ተኝታ ታገኛታለህ ይለዋል። ይሄኛው የቁጣ መንፈስ፣ ያኛው ሁሉን የመመኘት መንፈስ አድሮበታል። ስለዚህ ያ ሁሉን የሚመኘው ሰይጣን እንደመከረው ይሄዳል፣ በዝሙት ይወድቃል። ያኛው ደግሞ ቁጣ ያለበት ተቆጥቶ ይመጣል፣ ሁለቱንም ይገላቸዋል። ስለዚህ ከዝሙትና ከመግደል ያደርሳል። ስለዚህ ሁሉን ከመመኘት ራሳችሁን ጠብቁ ብለው አስተምረውናል። የሰማችሁ ነው ክርስቲያኑ፣ በቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላኛው ሐሰተኛ አትሁን፣ ገንዘብና ውዳሴ ከንቱ ወዳጅ አትሁን። ይህ ሁሉ ወደ ስርቆት ይወስዳል። ሐሰተኛ አትሁን፣ በሐሰት ትሰርቃለህ። በዚያ ላይ ደግሞ ውዳሴ ከንቱ ወዳጅ፣ ገንዘብ ወዳጅ አትሁን። ውዳሴ ከንቱ ከእግዚአብሔር ያርቃል። ገንዘብ ያስፈልጋል። ገንዘብ ግን አጥብቀህ የምትወድ ከሆነ ስታጣ ትሰርቃለህ። ብዙ ጥፋት ውስጥ ያደርሳል። ሰው ልትጎዳ ልታጭበረብር ትችላለህ። ስለዚህ የገንዘብ ፍቅር ሰውን ያጠፋልና ከፍቅሩ ራስን ጠብቅ። አታንጎራጉር። ማንጎራጉር ሰውን እግዚአብሔርን ወደ መስደብ ያደርሳል። ችግር ሲገጥም ጸሎት ጸልይ እንጂ የምታንጎራጉር ለምን እንደዚህ ሆንኩ የምትል ከሆነ ያገኘውን ሰው ትሳደባለህ። ሁለተኛ ደግሞ እግዚአብሔርንም ትሳደባለህ። በእሱም ላይ ታንጎራጉራለህ። ትዕቢተኛም አትሁን። ከሰው ጋር ሁሉ ወንድሜ ወንድሜ ተባባል። ድሆችን ውደድ፣ ትሑታን ሰዎችን አክብር። በዚህ በኃላፊው ዘመን ሌሊትና ቀን የሚጸና የሚገር ሌሊትና ቀን ለዚህ ለኃላፊው ዓለም ትሮጣለህ፣ ትሰራለህ። ዘላለማዊ ሕይወትን ግን ከመርሳት መጠንቀቅ አለብህ። እዚህ ዓለም የምትኖረው ኑሮ ሁሉ ያልፋል። ለእሱ አስብ፣ ይልቁኑ ግን ለማያልፈው ዓለም አስብ። ይህ ከሆነ ከእግዚአብሔር ጋር ትኖራለህ። ያለዛ ግን ቀኑን ሙሉ፣ ሳምንቱን ሙሉ፣ ወሩን ሙሉ ለዚህ ዓለም ብቻ ከሆነ የምትሮጠው ጌታ በወንጌል እንደተናገረው ኢየሩሳሌም ሲገባ ጌታን እንደ ጌትነቱ አልተቀበለችውም። ብዙ ተአምራት አድርጎ ነበረ እና ምን አለ? በኢየሩሳሌም ያሉ ከተሞችን ጠቅሶ ወዮልሽ ኮራዚን፣ ወዮልሽ ቤተ ሳይዳ፣ ባንቺ ያልተደረገው በሰዶምና በገሞራ ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው በተመለሱ በንስሐ ነበረ። እናንተ ግን አልተጠቀማችሁበትም እድሉን። ስለዚህ በፍርድ ጊዜ ከእናንተ ይልቅ ለሰዶምና ለገሞራ ይቀላታል ብሎ ሰዶምና ገሞራ ብዙ ርኩሰት የተሰራባት ከተማ፣ ኢየሩሳሌም ደግሞ የነቢያት ትንቢት መፍለቂያ ናት። ስለዚህ ኢየሩሳሌም ክርስቶስን የማታውቅ ከሆነ ከሰዶም ብሳለች ማለት ነው።
ከሰዶምና ከገሞራ። ክርስቲያኖችም ቀኑን ሙሉ ሌሊቱን በሙሉ ዓመቱን በሙሉ መንፈሳዊ ሕይወታቸው የማያስጨንቃቸው ከሆነ ምን ሆነዋል ማለት ነው? ሌሊትም ቀንም ለዚህ ዓለም ኑሯቸው ከሚጨነቁ ከአሕዛብ ክርስቶስን ከማያውቁ ብሰዋል ማለት ነው። ስለዚህ ከዚህ ራሳችን እንድንጠብቅ አምላካችን አስተምሮናል። ክብርት ከምትሆን ቤተ ክርስቲያን ከመምጣት ወደኋላ የምትል ከሆነ፣ አሁን ወደ ቤተ ክርስቲያን መገስገስ ምናቆም ከሆነ ቤተ ክርስቲያን በምንም ሁኔታ ልንቀር አይገባም። ጥሩ ያልሆነ ዜና ብንሰማ፣ ተስፋ የሚያስቆርጥ ነገር ቢገጥመን የመጨረሻው መጠጊያችን ቤተ ክርስቲያን ናት። ምስካየ ኅዙናን ትባላለች። የሐዘንተኞች መጠጊያ ናት። እግዚአብሔር ቤተ ክርስቲያንን እስከ ዳግም ምጽአቱ ድረስ ይጠብቅልን። ስለዚህ ከዚያ መራቅ አይገባም ይልና ግን በዕለተ እሑድ በሌላውም ጊዜ ቤተ ክርስቲያን ከመገስገስ፣ ሁሌ ነው ክርስቲያን መገስገስ ያለበት። ከዚያ የምትርቅ ከሆነ ይላሉ አባቶቻችን፣ ክርስቶስ ሲመጣ እንደው ያኔ የቀረ ቤተ ክርስቲያን የት ሂደህ ነው፣ ምን ስትሰራ ነው ብሎ ሲጠይቃችሁ ምንድን ነው የምትመልሱለት? ቤተ ክርስቲያን የቀረው ምን ሆነ ነው ብሎ እውነተኛው ንጉሥ ክርስቶስ ሲጠይቃችሁ የምትመልሱለት መልስ እንዲኖራችሁ ቤተ ክርስቲያን ከመገስገስ እንዳትቆጠቡ ሁልጊዜ ነው። እግዚአብሔር ጸሎታችን የሚሰማበት ጊዜ አለ። በዚያው ላይ እኛ ጉዳይ እንዲፈጽምልን ብለን እንደ ጉዳይ አስፈጻሚ ብቻ ፈልገነው አይደለም የምንመጣ፣ አባታችን ስለሆነ ከሁሉ በላይ እሱ ስለሆነ ነው። ምናችን ነው? አባት ይናፈቃል። እንዲሁ መቼ ባገኘሁት ይባላል። ጠዋትም አግኝተን ማታ ብናገኘው ይሰለቻል። ምድራዊው አባት እንዲህ የሚናፈቅ ከሆነ ሰማያዊው አባትማ ቢገባን እንዴት ይናፈቅ ነበረ? ስለዚህ ስለሚያደርግልን ስለ ጭንቀታችን ብቻ አይደለም፣ ስለ አባታዊ ፍቅሩ ፈልገነው እንድንመጣ፣ ስንቀር ደግሞ በቂ ምክንያት ከሌለን ማፈር እንዳለብን፣ ምን ሆኜ ነው ግን የቀረሁት ዛሬ ብለን ሕሊናችን እንድንጠይቀው፣ እውነት ከእርሱ የሚለይ ነገር ገጥሞኝ ነው? ዛሬ ዓርብ የመጣ የሚቀጥለው ዓርብ ሲቀር የቀረሁት ግን ከሱ የሚበልጥብኝ ጉዳይ ገጥሞኝ ነው ብላችሁ ራሳችሁን ጠይቁት። ከሱ ከበለጠባችሁ ቅሩ። እኔ ግን የሚበልጥባችሁ ያለ አይመስለኝም። ልክ ነኝ አይደለሁም? ከእርሱ የሚበልጥባችሁ ነገር የለም። የመጨረሻው ተስፋችን እሱ ነው። አባታችን እሱ ነው። ክብራችን እሱ ነው። ሞገሳችን እሱ ነው። እስኪ አመስግኑት። ስለዚህ የምዕመናን እውቀት፣ ጥበብ፣ ተምኔት፣ ምኞት፣ ተስፋ ምንድን ነው ከተባለ እርሱን ማምለክ፣ ሁልጊዜ ሁልጊዜ እርሱን ማምለክ። የአባቶቻችን ተስፋ ማእዜ እበጽሕ ወእሬኢ ገጾ ለአምላክ፣ መቼ ደርሼ የአምላኬን ፊት አይቼው፣ ነቢዩ ዳዊት። በቃ ይሄ ነው የክርስቲያን ምኞት፣ ጥበብ፣ እውቀታችን፣ ተስፋችን፣ ምኞታችን ሁሉ እርሱ ጋር መድረስ፣ እርሱን ማምለክ፣ እርሱን ማመስገን፣ ሌላ የለንም። የመጨረሻ የዛሬ የትምህርት ማጠቃለያ፣ ለመገሰጽ ካልሆነ በስተቀር ለመገሰጽ ሕፃናት የተማሩትን ትምህርት እንዳያጠፉት፣ በትምህርት እንዳይሰንፉ፣ ከጥበብ እንዳይርቁ ሕፃናትን መቆንጠጥ መግረፍ ይገባል። በእርግጥ በዚህ ዘመን ይሄንን መናገር ከባድ ነገር ነው። ምክንያቱም ልጆች እንመጣበታለን በትምህርታችን ማጠቃለያ፣ ልጆች እንደ ባለስልጣንና እንደ ወላጅ ሆኖ ነው በዚህ ዘመን የሚኖሩ እና ወላጆቻቸውን የሚመሩ እና ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ የሚሉ እነሱ ናቸው። እና እንደዚህ እንደዚህ ሲሉ ዝም የሚል ሰው አሁን ልጆቹን እንዳሳደገ የሚሰማው ከሆነ በጣም ተሳስቷል። እየገደላቸው ከመስመር እየወጡ ነው። በቃ ነገ ፈጽሞ ቀጥቶ ወደ መስመር ማምጣት አይቻልም። በእኛ ሀገር አሁን ተስፋ አለን። ልጅን ቆንጥጦ ቀጥቶ ለምን እውቀትን እንዳይጠላ፣ ሰነፍ እንዳይሆን፣ ሕገ እግዚአብሔርን ከማወቅ ወደኋላ እንዳይል አሁን እድል አለ። ይህን እድል ያልተጠቀሙ ክርስቲያኖች ከዚህ ወደ ውጭ ዓለም ሲሄዱ ተገደው ልጆቻቸውን መቆንጠጥ እንዳይችሉ፣ መግረፍ እንዳይችሉ፣ መስመር እንዳያስይዙ ሕግ ገደባቸው። ለምሳሌ አሜሪካ ውስጥ ያለን አንድ ሕፃን እናቱ ብትቆጣው በቀጥታ ስልክ አንስቶ ፖሊስ ጣቢያ ነው የሚደውለው። ከዚያ ፖሊስ ይመጣል፣ እናቲቱ ትታሰራለች። መቆጣት ልጅን አይቻልም በምዕራባውያን ሕግ። እንዲህ ያደረጉት ደግሞ እነሱ የትውልድ እንዲጠፋ ፈልገው ነው።
በእኛም ጥቂት ተስፋዎች አሉ። አሁን ግን እኛ ስልጣኔ መስሎን የፈለጉትን ያድርጉ፣ የፈለጉ ይሁኑ፣ ልጆች ናቸው ብለን ስልጣኔና እውቀት አድርገን ነው ተው ነው። ግን በጣም ብዙ ትውልድ አምክነናል። ስለዚህ መቆጣት፣ እንዲሁም ሰሎሞን ምን ይላል? ልጅህን ወደፊት እንዲጠቅምህ እንዲረዳ ከፈለክ ዛሬ ቅጣው፣ ወደፊት እንዲሞት ከፈለክ ደግሞ ዛሬ ተወው። ነገ የሚሄድበት ሲያጣ ጥበብ ሲጎለው ብታስተምረኝ ኖሮ፣ ክፉና ደጉ እንድለይ ብታደርገኝ ብሎ ብሎ መጨረሻ ላይ አንተን ነው የሚወቅስህ። አልነገርከው፣ ዛሬ አይገባውም፣ ዛሬ ሕፃን ስለሆነ፣ ነገ ግን ይገባዋል። አብዛኞቻችን በልጅነት ተሰርተን ተቀጥተን ባይሆን እዚህ አንገኝም ነበር፣ የለንም፣ ሌላ ቦታ ነበር የምንሆን። እና አንድ ሰው አይኑ እያየ ልጁን መርዝ የሚግት ሰው የለም፣ ወይም ልጁን የሚገድል ሰው የለም። በአስተዳደጋችን ውስጥ ግን አብዛኛው የልጆቻችን ሞት የሚፈጸመው በአሳዳጊዎች ነው። ይህን በደንብ አጤኑት። ቤታችሁ ስትሄዱ በሀገርም በቤተ ክርስቲያንም እንትን ውስጥ ኑሮ ውስጥ ተጠያቂ እንዳንሆን ማለት ነው። ስለዚህ ልንቆጣቸው፣ ልንገስጻቸው ይህ ልክ አይደለም። አእምሯቸው ውስጥ እኮ ነው የምናስቀምጠው። ይህ ልክ አይደለም ስንል ያስቀምጡታል። ከዚያ ክፉና በጎ እየለዩ ወደ አእምሮ መንፈሳዊ እየመጡ ይሄዳል። እና ይሄንን ምንድን ነው ክርስቲያን ማንንም ሰው መማታት የለበትም ከማን በቀር ሕፃናትን መቆንጠጥ መግረፍ። ለምን? ከጥበብ እንዳይርቁ፣ ትምህርት እንዳይጠሉ። ሳንቆጣቸው ቀርተን ትምህርት አቋርጠው የማይሆኑ ቦታ ላይ የተቀመጡ ሰዎች አሉ። ዛሬ ወጣቶች የሆነ ጊዜ ላይ እኔ መማር አልፈልግም ሲሉ በቃ ተዉት፣ ሳይማሩ ቀሩ። አሁን በጣም ችግር ለራሳቸው በጣም የሚያሳዝን ህይወት ውስጥ ቤተሰቦቻቸው ሲያዩዋቸው አንገት ይደፋሉ። እንደዚህ ይኮናል። ይህ የሚሆነው ታች በተፈጠረው ስህተት ምክንያት ነው። ስለዚህ ትምህርት እንዳይጠሉ፣ የተማሩትን እንዳያጠፉ፣ በደንብ እንዲያጠኑ መቆጣት ይገባል። ለመገሰጽ ማለት ነው፣ መንገድ ለማሳየት ለመጉዳት አይደለም። ግን ይሄም ራሱ ጥበብ ያስፈልገዋል። ቤተክርስቲያናችን የምታስደንቅ ናት በጣም። ስትቆነጥጠው ወይም በበለቅ ስትመታው ልጅህን ግን በጥንቃቄ ይሁን። በምን ይሁን? ምን ነው ተኛችሁ እንዴ? በምን ይሁን? በጥንቃቄ። መጀመሪያ በለቋን ይዘህ፣ በለቅ ታውቃላችሁ? አታውቁም መሰለኝ። ምን ልበል? አርጩሜ በቃ በሆነ በትንሽ ነገር እና እሱን ይዘህ መጀመሪያ ከመግረፍ በፊት ሕግን ልታስተምረው ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ ብለህ አማትብ። እስኪ በሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። ይህ የሥላሴ ስም ነው። ሰይጣንን ያርቀዋል። ያርቃል አያርቅም? ያርቃል። አማትብ በለቁን አስቀምጠህ በስመ አብ ብለህ አማትብ። ከዚያ በትሩን አንስተህ ትንሹን ብትር ማለት ነው። በትሩን አሳየው ለልጁ። መጀመሪያ አማትብ አሳየው። ከዚያ መሬቱን ምታው። መጀመሪያ መሬቱን ትመታለህ። ከዚያ ቀጥሎ ደግሞ የራስህን ይሄ ጭንህን ቀስ አድርገህ ትመታለህ፣ ታሳያለህ። ከዚያ በኋላ ቀስ አድርገህ ትመታዋለህ ማለት ነው። ዘይ ለምንድን ነው የተቀጣሁት ይላል። ይሄን ስላጠፋ ያ የሚያስቀጣ ጥፋት እንደሆነ አእምሮ ውስጥ ተቀርጾ ይቀራል። የሰማችሁ አኮረፋችሁ መሰለኝ። አንቀበልም የሚል እንትን ልታነሱ ይመስላል ፊታችሁ ይታይ፣ ግን በጣም ይጠቅማል። በደንብ ያዙት። ይሄን አድርገህ ቅጣው። ዝም ብለህ በግዴለሽነት ግን አትምታው። ሳታማትብ፣ መሬት ሳትመታ፣ በለቁን ሳታሳይ፣ በራስ ላይ ሳትሞክረው፣ በእጅህም ሊሆን ይችላል ሳትሞክረው ግን ዝም ብለህ በግዴለሽነት አንዳንድ ወላጅ እንደዚህ ያደርጋል። ዓይኑንም ቢሆን ጥርሱንም ቢሆን ሌላው አካል ብሎ ጥንቃቄና ኃላፊነት የጎደለበት አርጎ የሚመታ አለ። ተጠንቀቅ። ከዚያ ለምን ይሞትብሃል፣ አካሉ ይጎልብሃል። ስለዚህ አስተምረዋለሁ ብለህ በአንተ ጥንቃቄ ጉድለት ምክንያት አካለ ጎደሎ ታደርገዋለህ ወይ ይሞትብሃል። የተፈጸመም ታሪክ አለ በሀገራችን። አንድ መምህር ነው፣ ጎበዝ መምህር ነው። ግን ይሄ ጥበብ ስለጎደለው አንድ ሰው ልጄን አስተምርልኝ ብሎ ይሰጠዋል። እና ልጁ ሲያጠፋ እነዚህን ነገሮች ሳያደርግ ጠጠር ወረወረ ወደ ልጁ እና ጠጠሩ ሲመታው ሞተ ልጁ።
ተመልከቱ። ይሄ እዚሁ ትርጓሜው ላይ ያለ ነገር ነው የምነግራችሁ፣ መጽሐፉ ላይ ያለ መጥተው ከዛ አባትየው መጥቶ ልጄን አስተምርልኝ፣ ጥበብ አሳድርልኝ፣ እግዚአብሔርን።